ገና ከመወለዱ የ10 ወር ያልሞላውን ሕፃን ልጅ በማገት የሞከረችው ሰራተኛ ተፈረደባት። ወንጀሉም ጀምሮ እንደዚህ ነው። ይቺ በፎቶ ላይ የምትመለከቷት ወጣት ትዕግስት አለነ ትባላለች። ወንጀሉ የሚጀምረው መስከረም 4 ቀን 2017 በባህር ዳር ከተማ ልዩ ቦታው ቀበሌ 14 እና ስሙ ኤፍራታ የተባለ አካባቢ ነበረ። በቤት ሰራተኝነት ስራ ለመቀጠር በደላላ አማካኝነት ከአቶ ወርቁ ሰማ ጋር ትስማማለች። ከጠዋቱ 3 ሰዓት ላይ ገደማ ትገባለች። ለሰራተኝነት ተስማምታ 3 ሰዓት ላይ ወደ ቤታቸው ትገባለች። እናም ስራ ትጀምራለች። በዚህም በገባችበት ቀን አሰሪዎቿ ወደ ስራ ከሄዱ በኋላ ማንም አለመኖሩን ካጣራች በኋላ ትሰውራለች ህፃኑን ይዛ። በመቀጠልም ለአባትየው ስልክ በመደወል የ500,000 ብር ካላክ ልጅ እንደማታገኘው ትነግረዋለች። እናም 500,000 ብር እንደሌለው ለእሷ ይነግራታል። 500,000 ብር ኬትም እንደማምጥቼ እንደማልሰጥሽ ታውቂያለሽ ብሎ ይነግራታል፣ ይማጸናታል። እናም ታስፈራረዋለች። ካላመጣ ልጅን እንደማታገኘው ትለዋለች። እናም ወደ አቅራቢያ ወደ ፖሊስ ጣቢያ በመሄድ ወንጀሉን ሪፖርት ያደርጋሉ። ወዲያውኑ የአካባቢውም ፖሊስ ይህን ጉዳይ በጥሞና ከመረመረ በኋላ ዘንዘልማ አካባቢ፣ ዘንዘልማ ባህር ዳር አካባቢውን ዘንዘልማ አካባቢ ከገበሬዎች ቤት አድራ ትገኛለች፣ ትያዛለች። ከዛም በፖሊስ አማካኝነት በመጨረሻም የባህር ዳር ፍርድ ቤት መስከረም 21 በዋለው ችሎት ትዕግስት ላይ የ13 ዓመት ጽኑ እስራት ፈርዶባታል። ይህ የሚገልጸው ሰራተኛ ስቀጥሩ እባካችሁ እባካችሁ ሰራተኛ ስቀጥሩ በጣም እርግጠኛ መሆን አለባችሁ። ቢቻል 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 የዘመድ ቢሆን ጥሩ ነው። ይህን መልእክት ከማይኮ ቲዩብ አስተላልፌያለሁ።